لا حول ولا قوة إلا بالله، إنا لله وإنا راجعون። ዛሬ እንግዲህ የሰማን ያየነው በአረብ ሀገር በሳውዲ አረቢያ የልጆች መጫወቻ ወይም የትልልቆች መጫወቻ እንደምታውቁት የተለያየ ቦታ حديقة استراحة አለ ማለት ነው። እዛ ላይ ወጥተው እንዴት ተለመደው ጅዋጅዌ ተጫውተን ሰዓታችንና ደቂቃችን አልቆ እንመለሳለን ብለው ገና ብድግ ብሎ ወደ ላይ ተሽከርክሮ ወደ መሬት ተዘንጥሎ ወድቆ የሁለት ሰው ህይወት። السلام عليكم رحمة الله وبركاته። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ጁምአ ነው ቀኑም። ሞቅ ደመቅ ሸብረቅ እያረጋችሁ share፣ like፣ subscribe እያረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው። እንግዲህ ወጥቶ ተመቅረት አላህ ይጠብቀን ነው የሚባለው። በየትም ዓለም ቢሆን ወጥቶ ተመቅረት ከባድ ነገር ነው። ወጥቶ መቅረትን የመሰለ ክፉ የሚያሰቅቅ ነገር የለም ማለት ነው። ተሰዶም ቢሆን ተቤትም ወጥቶ ዝቦታ ዝቦታ ገዝቼ ተካክሬ ተዝናንቼ በልቼ ጠጥቼ እመጣለሁ ብሎ ወጥቶ ተመቅረትም ተብዙ አደጋዎች አሉ ማለት ነው። እንግዲህ እንደምናውቀው ሀዲቃ ወለስትርሃ በሚባለው ቦታ ብዙ መዝናኛዎችና ብዙ ጅዋጅዌ የሚሰራባቸው ቦታ አሉ። እዛ ሄደው ትልልቅም ሆነ ትንንሽ እንደ ገዳችን እንደ እድሜያችን አኳያ መጫወቻ አለ። እዛ ወጥተው እየተጫወቱ እንዳለ ወደ ላይ ሄዶ ወደ ታች ጥፍ ብሎ ተመልሶ መጥቶ የሁለት ሰው ህይወታቸው አልፏል። በጣም በሚያሳዝን ነገር የሁለቱም ሰዎች ህይወት ባያልፍ የዛኞቹም ተሞቱት በላይ ታሉት በላይ ነው ህይወታቸው ማለት ነው። ምክንያቱም ስለደነገጡ ከፍተኛ አደጋ ውስጥ ነው ያሉት። አሁን ሐኪም ቤት ውስጥ ነው ያሉት ማለት ነው። እና በድንጋጤ በቃ እንደውም ሞት ይሻላል ቁርጥ ያለው ማለት ነው። በድንጋጤ ወይም ቆስሎ ወይም የሆነ ነገር በሽታ በወደቃቸው ሰዓት እኮ የተለያየ በሽታ ይዟችሁ ይመጣል ማለት ነው። እና ውዶች እየተጠንቀቁ፣ ይሄ አለቅጥ የጓነ መጫወቻ አለቅጥ የሚያሽከረክር ነገር ይዝጋል። በፀሐይ ምክንያት እዛ ሀገር እንኳን ዝናብ ብዙም ስለማይመታው በዝናብ አይበሰብስም። እዛ ሀገር ምንድነው ሙቀት ስላለ ብረቶቹ ይዝጋሉ። በዛ ምክንያት ነው እንግዲህ ከባድ ከባድ የሆነ መጫወቻ ባትጫወቹ ትልቅ መሆናቸው ትንሽ ጥሩ ነው ብዬ ነው የምመክረው። ምክንያቱም በቃ አለመጠን እዛ ላይ አዙሮ ያን ሁሉ ህዝብ ተሸክሞ እዛ ታይቲል ይሄ ሰው ሰራሽ ነው። ይሄ ሰው ሰራሽ ነገር ስለሆነ መበጠሱ ወለ መዛጉ ወለ መመንመኑ ወለ ማርጀቱ የሆነ ነገር በቃ አይታወቅም እና በጣም ነው የሚያሳዝነው። እንግዲህ ለሞተበት ወገን ነፍሳቸውን ለጀነተል ፍርዶስ ይበላቸው ማለት ነው። ምንም ማድረግ አይቻልም። ሞት በማናቸውም ምክንያትና በማናቸውም ምክንያት ወይም በማናቸውም ዘዴ ይመጣል። ግን ደግሞ በድንገተኛ አደጋ ልትዝናኑ ሄዳችሁ ወጣ ብላችሁ የሆነ ነገር ልገዙ ወይም ልታረጉ ወይም ልሸምቱ ወይም ልትለውጡ ሽጣችሁ ሂዳችሁ ወጥቶ መቅረት ማለት ከባድ ሰቀቀን ነው ማለት ነው። ታመሞ መሞት እኮ በአሁን ጊዜ ጌጥ ነው። ግን አሁን በአሁን ጊዜ ታሞ መሞት የለም፣ ጌጥ እንዲሆን አንጻር የለም ቢፈለግም፣ ምክንያቱም ውድ ሆኗል። ሰው በቃ ወጥቶ መቅረት በትንታ እንዴተኛ በተለያየ ነገር ስለሆነ ሞተ የሚባለው ታሞ መሞት ጌጥ ሆኗል ማለት ነው በአሁን ጊዜ ማለት ነው። እና ውዶች ድንገተኛ አደጋ አላህ ይጠብቀን። ልጅም የምትይዙ ተጠንቀቁ። በዚሁ አጋጣሚ እንደው በአረብ ሀገር ከባድ ነው። እኔ አረብ ሀገር ትኖር ልጅ መያዝና ባልቴት መያዝ አልፈልግም። መስኡልዬ ነው። የሆነ ነገር ቢሆኑ ከባድ ነው። ጽዳት፣ ምግብ ሰረታ እኮ የግዴለኝ አላጸዳችሁትም፣ ምግቡ አይጥምም ምን ብትባሉ እንኳን ደግማችሁ ማሻሻል መስራት ትችላላችሁ። ግን ይሄ ባልቴትና ህፃን ልጅ መያዝ መስኡልየው በጣም ከባድ ነው። ለዛሬ ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኝ። አሰላም አለይኩም ረህመቱላሂ ወበረካቱ። ቪዲዮውን ተወደዳችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። ወጥቶ ተመቅረት አላህ ሱብሃነ ተዓላ ይሰውረን ይጠብቀን። በጣም የሚያሳዝን የሰማን ያየነው። አላህ ሱብሃነ ተዓላ ሀገራችንን ሰላም አላህ ያርግልን። የሞቱትንም እንግዲህ ነፍስ ይማር፣ ጀነተል ፊርዶስ አላህ ይክተታቸው። እንግዲህ በዱንያ ይህች ናት መጥፊያችሁ ብሎ ጥፎላቸው ነው። በዛኛው ሀገር እንግዲህ ምን እንዲያዘላቸው ስለማይታወቅ የዛኛውን ሀገር ያሳምርልን ነው። ሁላችንም እንሞታለን። መንገደኛ ፊትና ኋላ ነው እንጂ አሟሟታችንን አሳምርልን ነው እንጂ ዱንያ በዚች በመሬት ላይ ዱንያን እንደቀመስን ሞት ቃማሾች ነን። ኩለ ነፍስን ዘአተል ሞት ነው የሚባለው። ቀጣይ ቪዲዮ ውስጥ የምንገናኝ። ቪዲዮውን ተወደዳችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ حبايب قلبي እና ቀጣይ ቪዲዮ ውስጥ ደህና ዋሉልኝ እላለሁ። መልካም ጁማአ ቻው።